የውጭ ባንኮች መግባት ሀገር በቀል ባንኮችን ያከስማቸዋል። ለተጠቃሚውስ ምን ይዞ ይመጣል? የኢትዮጵያ ባንክ ኢንዱስትሪ ለውጭ አገር ባንኮች አዲስ አይደለም። ባንኮ ዲ ሮማና አቢሲኒያ ባንክን መጥቀስ ይቻላል። ቢሆንም ላለፈው ከግማሽ ምዕተ ዓመት በላይ የኢትዮጵያ ገበያ እንደ ባንክና ቴሌኮም ያሉ ኢኮኖሚ ዘርፎችን ለውጭ ሀገር ኢንቨስተሮችና ለግል ባለሀብቶች ዝግ አድርጎ ቆይቷል። የቀድሞ ጠቅላይ ሚኒስትር መለስ ዜናዊ በፈረንጆቹ 2012 በዓለም ኢኮኖሚ ፎረም ላይ ቀርበው ኢትዮጵያ ባንክና ቴሌኮምን ክፍት የምታደርግበት አቅም የላትም ሲሉ ጠንከር ያለ ንግግር አድርገው ነበር። ጠቅላይ ሚኒስትሩ በወቅቱ አይደለም እኛ ልንቆጣጠራቸው ልንረዳቸው የማንችላቸውን መሳሪያዎች ነው የሚጠቀሙት። እንዴት ብለን ነው ታዲያ የምንቆጣጠራቸው? አይቻልም፣ አሁን አቅሙ የለንም የሚል ንግግር አሰምተው ነበር። ይህንን የጠቅላይ ሚኒስትሩን አቋም የሚደግፉት የመኖራቸውን ያህል ከዓለም ገበያ ተነጥለን መቆየት አንችልም ብለው የሚከራከሩም አሉ። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ በመንግስት እጅ ያሉ ተቋማት ቤቶች ለሽያጭ ሊቀርቡ እንደሚችሉ ፍንጭ ሰጥተው ነበር። መንግስት ይህን ለማድረግ የወሰነው ተጨማሪ የውጭ ቀጥተኛ ኢንቨስትመንት ለመሳብ እና በግብርና ላይ የተመሰረተው የሀገሪቱ ምጣኔ ሀብት ለማዘመን በሚል እንደሆነ ይነገራል። በተጨማሪም ይህ እርምጃ የውጭ ምንዛሪ አቅርቦት በማቀላጠፍ፣ በስራ ፈጠራና ዓለም አቀፍ ተወዳዳሪነት በማጎልበት ለምጣኔ ሀብት እድገት አስፈላጊ ነው ተብሎ ታምኗል። እነሆ የቴሌኮም ዘርፉ ለውጭ ሀገር ኢንቨስተሮች ክፍት መሆኑን ተከትሎ የባንኩ ኢንዱስትሪ ለውጭ ሀገር ባንኮች ክፍት እንዲሆን ተወስኗል። ባለፈው የካቲት ወር ጠቅላይ ሚኒስትር አብይ አህመድ ለሕዝብ ተወካዮች ምክር ቤት ባደረጉት ንግግር ባንኮች በዘመናዊ መንገዶችና በቴክኖሎጂ የተደገፈ፣ ከዓለም እድገት ጋር የሚጓዝ እንዲሁም ከሌሎች ሀገራት ባንኮች ጋር ለመወዳደር የሚያበቃ ዝግጅት ማድረግ ይኖርባቸዋል ብለው ነበር። ብሔራዊ ባንክ ይህንን ውሳኔ ተግባራዊ ለማድረግ እንዲያስችለው የባንክ ፖሊሲ ሕግጋትና ደንቦችን ሲያሻሽል ቆይቷል። ማሻሻያው የውጭ ባንኮች በቅድሚያ በሽርክና ስራ እንዲጀምሩ የሚያስችል ዝቅተኛ ካፒታል ማዘጋጀትን ያካትታል። ለመሆኑ የውጭ ባንኮች ወደ ኢትዮጵያ መምጣታቸው ለሀገር በቀል ባንኮች ስጋት ይሆን? ለተጠቃሚውስ ምን ይዘው ይመጣሉ? ምን ይዘው ይመጣሉ? በርካታ የአፍሪካ ባንኮች ወደ ኢትዮጵያ ገበያ ለመዝለቅ ፍላጎት እያሳዩ እንደሆነ የማዕከላዊ ባንክ አስተዳዳሪ ዶክተር ይናገር ደሴ ከወራት በፊት ተናግሮ ነበር። ባለፉት ዓመታት የተለያዩ የውጭ ባንኮች በኢትዮጵያ ጽሕፈት ቤት ከፍተው የአገሪቷን ገበያ እያጤኑ እንደሆነ የተለያዩ መረጃዎች ያመለክታሉ። ፋርዘር አፍሪካ የተባለ ድረገጽ በ2020 ባወጣው መረጃ እንደ አውሮፓውያን አቆጣጠር ከ2015 ጀምሮ በኢትዮጵያ 9 የውጭ ባንኮች ወኪል ጽሕፈት ቤት ከፍቷል። የፋርፌክስ አፍሪካ ፈንድ ግሎባል ሊቀመንበር ዘመዴነህ ንጋቱ አዋጁ ትልቅ እርምጃ ነው ይላሉ። ዘርፉን ክፍት ያደረጉ የሌሎች ሀገራትን ተሞክሮ ልምድ የሚጠቅሱት የፋይናንስ ባለሙያው በአጠቃላይ ሀገራዊ ምርት GDP ከሰሃራ በታች ከናይጄሪያና ደቡብ አፍሪካ ቀጥላ ሶስተኛ ደረጃ ላይ የምትገኘው ኢትዮጵያ ዘርፉ መክፈቷ ለቢዝነስ ዝግጁ መሆኗን የሚያሳይ ነው ይላሉ። የውጭ ባንኮች ሲመጡ ዓለም አቀፍ ልምዳቸውን ይዘው ነው የሚመጡት። የማኔጅመንት አስተዳደር ልምዳቸውን፣ ቴክኖሎጂያቸውን እንዲሁም የውጭ ምንዛሬ ይዘው ይመጣሉ። ከውጭ የሚመጣን ኢንቨስተር የማስተናገድ አቅም አላቸው። ዘመዴነህ ባንኮቹ ለደንበኞቻቸው የሚያቀርቡት አገልግሎትም እንደ አንድ ጥቅም ያወሳሉ። ለምሳሌ በአሜሪካ ባንኮች ደንበኞቻቸውን በጣም ይንከባከባሉ። እኛ ሀገር ተጠቃሚው ባንኩን ለምኖ ነው የሚጠቀመው። ተገላቢጦሽ ነው። የሚያበድሩትም ለተወሰነ ሰው ነው። የዩናይትድ ኪንግደም የተመሰከረላቸው የሂሳብ አዋቂ ማህበር አባል የሆኑት የማማከርና auditing ባለሙያው ጥላሁን ግርማ በተመሳሳይ የውጭ ሀገር ባንኮች ወደ ሀገር ቤት መምጣታቸው አንደኛው ጥቅሙ የውጭ ሀገር ኢንቨስተሮችን መሳባቸው ነው ይላሉ። በሩ ለውጭ ሀገር ባንኮች መከፈቱ አዳዲስ ቴክኖሎጂዎች እንዲስፋፉ ያደርጋል። አዳዲስ የባንክ አገልግሎቶች ለደንበኞች እንዲዳረሱ መንገድ ይፈጥራል። የሀገር ውስጥ ባንኮች በቂ ፋይናንስ ይሰጡኛል ብለው የማይተማመኑ የውጭ ሀገር ኢንቨስተሮችን ሊጋብዝ ይችላል። አማካሪው ለምሳሌ ኢትዮጵያ ውስጥ ሲቲ ባንክ አሊያም ስታንዳርድ ቻርተርድ ቢገባ የውጭ ሀገር ኢንቨስተሮች ጥናት ሲሰሩ እንደ አንድ መልካም ጎን ያዩታል ሲሉ ያክላሉ። ነገር ግን አቶ ጥላሁን እንደሚሉት ኢትዮጵያ የባንኩን ኢንዱስትሪ ለውጭ ባንኮች የከፈተችው ዓለም አቀፍ ተቋማት በደረሰባት ጫና ምክንያት እንደሆነ ይናገራሉ። የዓለም ንግድ ድርጅት አንደኛው መመዘኛው አገራት የንግድና አገልግሎት መሰልጠን ማገድ የለባቸውም የሚል ነው። ስለዚህ ጫናው በዋናነት ከዓለም አቀፍ የገንዘብ ተቋማትና ከዓለም ንግድ ድርጅት የመጣ ነው ሲሉ ይከራከራሉ። ዘመዴነህ ዓለም አቀፍ ባንኮች ወደ ኢትዮጵያ ሲመጡ ከሀገር በቀል ባንኮች ጋር የመስራት እድል ስላላቸው ቴክኖሎጂ ይሸጋገራል ይላሉ።
ቢሆንም የሂሳብ አማካሪው ጥላሁን የሀገር ውስጥ ባንኮች ከቀድሞ በተሻለ የካፒታልና የቴክኖሎጂ ደረጃ ላይ ቢሆንም ገና በጣም ብዙ እንደሚቀራቸው ይናገራሉ። ታዲያ የኢትዮጵያ የግል ባንኮች ይህንን ፉክክር እንዴት መግጠም ይችላሉ? አገር በቀል ባንኮች ምን ተስፋ አላቸው? የውጭ ባንኮች እንዲገቡ መፍቀዱ ለሀገር በቀል ባንኮች መልካም አጋጣሚ ነው የሚሉት ዘመዴነህ ንጋቱ፣ የሀገር ውስጥ ባንኮች አትራፊ ቢሆኑም በዓለም አቀፍ ደረጃ የመወዳደር ልምድ የላቸውም። እነዚህ የውጭ ባንኮች በሚመጡበት ጊዜ አብሮ የመስራት እድል ይኖራቸዋል የሚል መከራከሪያ ያስቀምጣሉ። መንግስት ሀገር በቀል ባንኮች አዲሱን ፖሊሲ ተከትሎ ተፎካካሪ ሆነው መቀጠል የሚሹ ከሆነ መዋሃድ አለባቸው የሚል ሀሳብ ይሰጣል። ዘመዴነህ በዚህ ሀሳብ ይስማማሉ። ለበርካታ ዓመታት ኤርንስት ኤንድ ያንግ ከተሰኘው ኩባንያ ጋር የሰሩት ዘመዴነህ ኢትዮጵያ ውስጥ በጣም ትልቁ የግል ባንክ የሆነው አዋሽ ባንክ በአፍሪካ ደረጃ እንኳ 83ኛ ደረጃ ላይ ነው የተቀመጠው በማለት ባንኮች መጣመር እንዳለባቸው ያሰምራሉ። በዘርፉ ባንኮች የሚኖራቸው አቅም ትልቅ ዋጋ አለው። 18 ባንኮች አሉን። በቅርቡ ሶስት አራት ሊጨመሩ ይችላሉ። 10 ገደማ ደግሞ ፍቃድ እየጠበቁ ነው። ይህ ጨርሶ አስፈላጊ አይደለም። በእኔ ግምት የዛሬ አንድ ዓመት ተኩል አምስት ትላልቅ አቅም ያላቸው የግል ባንኮች ይኖራሉ። ባንኮች ቢዋሃዱ የማበደር አቅማቸው ከፍ ይላል፣ ቴክኖሎጂያቸው ያድጋል፣ አልፎም የውጭ ባንኮች ቢመጡ የመቋቋም አቅም ይኖራቸዋል ይላሉ። ናይጄሪያን በምሳሌነት የሚጠቅሱት አማካሪና ኦዲተር ጥላሁን መጀመሪያ በውዴታ እንዲዋሃዱ ሊደረግ ይችላል፣ አሊያም አቅም ያለው አቅም የሌለውን ሊጠቀልል ይችላል የሚል ትንበያ አላቸው። የውጭ ባንኮች ሲገቡ አገር በቀል ባንኮች ሊከስሙ ይችላሉ የሚለውን ስጋት በተመለከተ የኢትዮጵያ ባንኮች ይጠፋሉ የሚል ግምት የለኝም። Corporate ደንበኞቻቸውን ይነጥቃሉ። አዎ ይላሉ አቶ ጥላሁን። መሳሳት የለብንም። እነዚህ የውጭ ባንኮች ገጠር ድረስ ዘልቀው በዝቅተኛ ደረጃ retail banking ይሰራሉ ተብሎ አይታሰብም። ዘመዴነህ ከባንኮቹ መዋሃድ በተጨማሪ joint venture የተሰኘው የኢኮኖሚ ስርዓት መተግበር ቢችል አዋጭ ነው ባይ ናቸው። ለምሳሌ ቻይና መጀመሪያ ባንኮች ሲገቡ በ joint venture እንዲገቡ ነው የፈቀደችው። ይህ ማለት የውጭ ባንኮች የተወሰነ ድርሻ ገዝተው እንዲገቡ ማድረግ ማለት ነው። ኢትዮጵያ ውስጥ ካሉ ባንኮች ድርሻ ገዝተው አብረው መስራት ቢችሉ የማደግ ጥሩ እድል ይኖራቸዋል የሚል ሀሳብ አላቸው። አገር በቀል ባንኮች አይጠፉም ሲሉ የሚከራከሩት ጥላሁን የውጭ ባንኮች ትኩረታቸውን በዋና ከተማዋ አዲስ አበባና ሌሎች ትላልቅ ከተሞች ላይ ስለሚያደርጉ አገር በቀል ባንኮች የተቀረውን ማህበረሰብ ማገልገል ይችላሉ ይላሉ። በፖሊሲ ካላስገደድናቸው በቀር ስራቸውን የሚሰሩት በአንድ ዋና መስሪያ ቤት፣ የተቀረውን ደግሞ በቴክኖሎጂ በማስተሳሰር እንጂ እንደኛ ባንኮች በየመንደሩ ቅርንጫፍ ይከፍታሉ ተብሎ አይታሰብም። አማካሪው corporate ደንበኛ የተሰኘውን ሀሳብ ደጋግመው ያነሳሉ። ለመሆኑ corporate ደንበኛ ምን ማለት ነው? በባንክ ኢንዱስትሪ 20/80 የሚባል ነገር አለ። 20% ለባንኮች ትልቅ የውጭ ምንዛሬ የሚያመጡ ናቸው። የውጭ ባንኮች እነዚህን ደንበኞች ለመንጠቅ አሰፍስፈው እንደሚመጡ ምንም ጥርጥር የለኝም። ኢላማቸው corporate ደንበኛ ናቸው እንጂ ታች ወርደው ብድር ይሰጣሉ ብሎ ማሰብ ስህተት ነው። ጥላሁን ለዚህ ነው ለውድድር እንዲመቻቸው መዋሃድ ይኖርባቸዋል የሚለው። ብሔራዊ ባንኩም 30 40 ባንክ መቆጣጠር አይጠበቅበትም ይላሉ ባለሙያው። የብሔራዊ ባንክ ባንኮችን ካፒታል አሁን ካለበት በቅርቡ ከፍ ሊያደርገው የሚችል ሲሆን ይህንን ለማሟላት ደግሞ አገር በቀል ባንኮች ያላቸው አማራጭ መዋሃድ ብቻ ነው። የውጭ ባንኮችን ለማስገባት ጊዜው አይደለም። በምጣኔ ሀብት ጉዳዮች የተለያዩ ጽሑፎችን በማቅረብ የሚታወቁት የኩዌት Institute for Scientific Research ተመራማሪው ዶክተር አየለ ገላን የውጭ ባንኮች ወደ ኢትዮጵያ እንዲገቡ መፍቀዱን አጥብቀው ከሚቃወሙ መካከል ናቸው። ይህ ውሳኔ ራስ ምታት ላለበት ሰው የሆድ ቁርጠት መድኃኒት እንደመስጠት ነው የሚሉት የምጣኔ ሀብት ምሁሩ፣ የባንክ ኢንዱስትሪውን ለውጭ ባንኮች ክፍት ማድረግ አገር ውስጥ ያለውን ተጨባጭ ሁኔታ ያገናዘበ አይደለም ይላሉ። እንደ አየለ ገለጻ የኢትዮጵያ የባንክና የፋይናንስ ኢንዱስትሪ ሁለት ቀንደኛ ችግሮች አሉበት። አንደኛው structural imbalance ማለትም ትላልቅ የመንግስት ባንኮች የሚወዳደሩት ትናንሽ ከሚባሉት ጋር መሆኑ ነው ሲሉ ይተነትናሉ። ይህንን ለመፍታት እነዚህ ትላልቅ ባንኮች ተከፋፍለው አነስተኛ ባንኮች እንዲሆኑ አሊያም የግል እንዲሆኑ ማድረግ privatize ነው እንጂ የውጭ ባንኮችን ማምጣት መፍትሄ አይሆንም ይላሉ። እንደ ምጣኔ ሀብት ባለሙያው ገለጻ ሁለተኛው የፋይናንስ ዘርፍ ችግር ቁጥጥር regulation ነው። የባንካችን የብድር የወለድ መጠን እንደ ምሳሌነት ይጠቀሳሉ። ከዓለም ሀገራት በ15 አሊያም በ18% የወለድ መጠን ተበድሮ ነግዶ አትርፎ ብድሩን በመመለስ አገር ይለወጣል ማለት ዘበት ነው። ይህ ችግር የመነጨው የመንግስት አስተዳደር ውስጥ ያሉ አካላትና የባንክ ባለቤቶች በመስማማት በመወሰናቸው ነው ይላሉ። ነገር ግን ዘመዴነህም ሁን ጥላሁን የውጭ ባንኮች ወደ ኢትዮጵያ መምጣታቸው የወለድ መጠኑ እንዲቀንስ ያስችላል ሲሉ ይከራከራሉ። የእነዚህ የውጭ ባንኮች መግባት ሌሎችን የግል ባንኮች ያነቃል። ለምሳሌ የወለድ ቅናሽ ሊኖር ይችላል ይላሉ ጥላሁን።
እንደ ሌሎች ሀገራት የብድር ወለድ መጠን ወደ 7 እና 6% መውረድ አለበት ብለው የሚከራከሩት አየለ ገላን ባንኮች ትርፋቸው ሊቀንስ ቢችልም በሚሊዮኖች የሚቆጠሩ ከዚህ በፊት መበደር ያልቻሉ ሰዎች የብድር አቅርቦት ያገኛሉ ሲሉ ያስረዳሉ። ባለሙያው መንግስት የውጭ ባንኮች እንዲገቡ መፍቀዱ ከላይ ከተነሱት ሁለት አበይት ችግሮች ጋር በፍጹም አይገናኝም ይላሉ። ተመራማሪው የውጭ ባንኮች የውጭ ምንዛሬ ይዘው ይመጣሉ የሚለውን ሀሳብ አጥብቀው ይተቻሉ። ይህንን ሲያብራሩም ለዘላቂ ችግር ጊዜያዊ መፍትሄ ማበጀት ፋይዳ የለውም የሚለውን የፈረንጅ አባባል በማውሳት ነው። ወደ ሀገር ቤት የሚመጣው ኩባንያ ሲገባ መጀመሪያ በቢሊዮን የሚቆጠር ገንዘብ ይዞ ሊመጣ ይችላል። ነገር ግን ስራ ከጀመረ በኋላ በየወሩ ዶላር ወደ ውጭ ይልካል። ዶላር ወደ ሀገር ቤት የሚመጣ ምርት ወደ ውጭ ስንልክ ነው እንጂ እነዚህ ባንኮች ዶላሩን ወደ ሀገር ቤት አምጥተው የሚለግሱበት ምንም ምክንያት የላቸውም። አየለ የውጭ ባንኮች አዳዲስ ቴክኖሎጂ ያስተዋውቃሉ የሚለው መከራከሪያም ፖሊሲ ኢኮኖሚክስ ነው በማለት ውድቅ ያደርጉታል። እነዚህ ባንኮች የሚያመጡት ቴክኖሎጂ የሮኬት ሳይንስ አይደለም። ቴክኖሎጂ በሰው አእምሮ ውስጥ እንጂ በባንኮች እጅ አይደለም ያለው። የመኪና መገጣጠሚያ አሊያም ማዳበሪያ ፋብሪካ እናስገባለን ቢሉ ያስማማል በማለት ገልጸዋል። ቁጥጥር። የውጭ ባንኮች ወደ ኢትዮጵያ ገበያ ሲገቡ ምን አይነት ቁጥጥር ሊደረግባቸው ይገባል የሚለው ጥያቄ ሌላኛው መከራከሪያ ነው። ባለፉት 27 ዓመታት ኢትዮጵያ ውስጥ አንድም ባንክ አልከሰመም ሲሉ የሚናገሩት ዘመዴነህ ብሔራዊ ባንክ እስካሁን በቁጥጥር ረገድ መልካም ስራ ሰርቷል ብለው ያምናሉ። ነገር ግን አሁን የውጭ ባንኮች እየመጡ ስለሆነ ብሔራዊ ባንክ የቁጥጥር አቋሙን ከፍ ማድረግ አለበት። ምክንያቱም ሀገር በቀል ባንኮችን መቆጣጠርና በጣም ውስብስብ የሆኑ ዓለም አቀፍ ባንኮችን መቆጣጠር በጣም የተለያዩ ነገሮች ናቸው። ጥላሁንም ኮርፖሬት ደንበኛ ላይ አትኩሮ ለሚሰሩ ባንኮች የሚሆን አዲስ ቁጥጥር በቅርቡ ሊወጣ እንደሚችል ይገመታል። ነገር ግን ይላሉ፣ አሁን እንዲገቡ እንደተፈቀደላቸው ሁሉ ሲወጡ እንዴት ነው የሚለው ሊታሰብበት ይገባል። ብሔራዊ ባንክ የሚያወጣቸውን መመሪያዎች መከታተል ይኖርብናል። በየዓመቱ ምን ያክል ገንዘብ ማስወጣት ይችላሉ የሚለው ነገር መመጠን ያለበት ይመስለኛል። ኢትዮጵያውያን ድርሻ የሚገዙትም አግባብ ሊኖር ይገባል።